ሰዎች ካላችሁ ደግሞ ይቅር በሉኝ። በቃ ያለፈ ነገር አለፈ፣ አይመለስም። የተተፋ ውሃ የተተፋ ምራቅ አይዋጥም። ያለፈ ነገር አለፈ። አንድ ሰው ይቅርታ ደግሞ ይቅርታ መቀበል ካልቻላችሁ ደግሞ ከባድ ነው። ሰው ሆኖ መቼም ይቅርታ አንድ ሰው ይቅርታ ከጠየቀሽ ይቅርታውን አምነሽ ካልተቀበልሽ ችግር አለ ማለት ነው።
ነጃት፣ ከአንቺ መቀበል ያለ መቀበል የነሱ ፋንታ ነው። ከአንቺ የሚጠበቀው ይቅርታ አጥፍቻለሁ፣ ሰው ነኝ፣ ሰይጣን አሳሳተኝ፣ ሰው ነኝ እና ልሙት፣ ምን ላድርግ፣ አጠፋሁ፣ ተሳሳትኩ፣ ምላሴ አመለጠኝ።
ይቅርታ ብቻ ሳይሆን ደግሞ
ተቀበለ ይቀበል። ልንገርሽ፣ ከማንም ምንም ያልተቀበለ ይቀበል፣ ያልተቀበለ ይመቸው።
ይቅርታ ብያቸዋለሁ።
ነጃት፣ ከማንም ምንም እንዳትጠብቂ። አንዴ ይቅርታ በይ፣ ይቅርታ አድርጉልኝ፣ ሰው ነኝ፣ ሰይጣን አሳሳተኝ፣ ይቅርታ ጠይቃለሁ። ከዛ ይቅርታሽን የተቀበለ ይቀበል፣ ያልተቀበለ ፍጠጋ ግሊ ጥጎ፣ ያልተቀበለሽ ገደል ይግባ። ምን ያደርግልሻል? ያንቺን ይቅርታ ያልተቀበለ እና ልትሞቺለት ነው እንዴ? በቃ ተቀጣሽ አይደል? ተቀጣሽ። 2 ዓመት ከ6 ወር ከእድሜሽ ላይ ተቀነሰ። በቃ እድሜ፣ የሴት ልጅ እድሜ በጣም ውድ ነው። 2 ዓመት ከ6 ወር ለአንቺ የምታገቢበት፣ የምትወልጂበት፣ አዲስ ቢዝነስ የምትከፍቺበት፣ የምታድጊበት ነው። እድሜ ቀልድ አይደለም። ጊዜ ከገንዘብ ይበልጣል። ገንዘብን የምናመጣው በጊዜ ነው ሰርተን። ስለዚህ የሰው ልጅ ከነፃነቱ በላይ ምንም ነገር የለም። ሰውም የገደለ ይታሰራል፣ የተሳደበ የሚሰረቀም ይታሰራል። ከእስር በላይ ቅጣት የለም እዚህ ምድር ላይ። ከእስር በላይ መቼም አትገደይ፣ አትሞቺ።
እኔ ግን ይቅርታ ከመጠየቄ በፊት ማለት ነው የሆነ ነገር በቃ የሆነ ነገር ልጠይቃችሁ እፈልጋለሁ። እኔ በቃ ነጃት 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 ናት። አዎ ጸባይም ባለጌ ነው። በቃ እናቴ እንደዚህ አድርጋ ባታሳድገኝም በቃ እኔ ባለጌ አድርጎ ነው ሲፈጥረኝ ማለት ነው። ገባችሁ? እንደው ጥያቄ መልስ እንድትመልሱልኝ እፈልጋለሁ። እንደዛ ስላደረጋችሁብኝ አሁን ስታውኝ ራሱ ለምን እንደዚህ ያደረግናት፣ ለምን አሳልፈን ሰጠናት፣ ለምን አልማርናትም ብላችሁ ትንሽ እንኳ ማለት እንደዚህ ስሜት አልተሰማችሁም? ምን አይነት ስሜት ተሰማችሁ? እስኪ ስለኔ መልሱልኝ።
ልክፈትላቸው እና comment ኡን ይመልሱልሽ።
እኔ ማወቅ እፈልጋለሁ። እውነቴን ነው። እውነት እውነት እንደዚህ በቃ ምንም አይነት ስሜት ካልተሰማቸው ለእኔ በቃ በማንነቴ ይጠሉኛል። ነጃት ስለሆንኩ ብቻ ይጠሉኛል ማለት ነው። ስላጠፋው ብቻ አይመስለኝም የሚጠሉኝ።
አብዛኞቹ አሳዝነሽናል ነው እያሉ ያሉት። Like አዝነንልሻል፣ አሳዝነሽናል፣ አዎ ቆጭቶናልም የሚል አለ።
ይኸው ደስ ብሎኛል። ደስ ነው ያለኝ። ደስ ስላለሽ በጣም አመሰግናለሁ የኔ ቆንጆ። ለማንኛውም አላህ ስለ በቃ ጥፋተኛ ነሽ ብላችሁ የለ በጣም ይቅርታ ይቅርታ። ደግሞ
ነጃት ተፈተሽ ስላየችሽ ነው ደስ ያላት እሺ፣ እንጂ ስለታሰርሽ አይደለም። ዛሬ በጤና
ይቅርታ ደግሞ ሁሉን ያሸንፋል። በጣም ይቅርታ። አላህንና ረሱልን ትጠላለች አሁንም ብላችሁ የምታስቡ ልጆች ካላችሁ፣ እንደዚህ አይነት አስተሳሰብ ካላችሁ በጣም ተሳስታችኋል። أحبك يا الله لا إله إلا الله محمد رسول الله فداك أبي وأمي يا رسول الله። እኔ አላህንም ከማንም የፈጠረኝን አምላኬ፣ በአምሳሌ የፈጠረኝን አምላኬ እንዴት ብዬ እሳደባለሁ? እናንተ ስታስቡት። በዛ ላይ ደግሞ ጠንቅቃችሁ ታውቃላችሁ እኔ በሃይማኖቴ እንደማልደራደር፣ ዓለም ሁሉ ካፊር ቢሆን እኔ ካፊር እንደማልሆን ነው የምነግራችሁ።
እንኳንም ሃይማኖትሽን አላስጠሉሽ፣ እንኳንም አንቺ ምንም አልሆንሽ። ገባሽ? አላህ ደግሞ ምህረቱን አሳይቶሽ እስር ቤት ብዙ ሰው
እንዴ ሀይባዬ ሀይባዬ፣ ቆይ ተረጋጊ እንጂ አዲስ እንደገባው ማለት ነው። አዲስ እንደገባው ማለት ነው። መካ ቁርአን ላይ ሲደረግ ውጭ ላይ ያለው እንቅልፍ ልተኛ ስል ቁርአን ከፍቼ ነው የምተኛው፣ እንቅልፍ እንደወስደኝ ማለት ነው። አዲስ ተይዤ እንደገባው ግን እስር ቤት ቁርአን ሲያደርጉ ከሰው ጋር እጣላለሁ። የቁርአን ድምፅ መስማት አልፈልግም። በቃ መካን ሁሉ ማየት አልፈልግም ነበረ። ከዚያም በኋላ እንደገና በቃ ሶላቴን እየሰገድኩኝ እንደገና أعوذ بالله من الشيطان الرجيم ምናምን እያልኩ በቃ ሂሰኑል ሙስሊም ያመጡልኛል በአይነት። ከዛ ሂሰኑል ሙስሊም ስቀራ ሶላቴን ስሰግድ ምናምን ከዚያም በኋላ ነው በጥፋቴ ጥፋቴ እየገባኝ የመጣው፣ ገባሽ? እና የዛን ሰዓት እኔ ምን እንደነካኝ አላቅም። ጤነኛ ነኝ ማለት ይከብዳል። ብቻ እናንተ ስታስቡት እንዴት ብዬ ሃይማኖቴን እናንተን እሺ ልሰድባችሁ እችላለሁ፣ እናታችሁንም ልሰድብ እችላለሁ፣ ምንም ልላችሁ ምንም ልሆን እችላለሁ። ግን እኔ እውነት እውነት እኔ የዛን ሰዓት ትክክለኛ ሴት ትክክል ብሆን ኑሮ፣ እውነት እውነት አይምሮዬ ትክክል ቢሆን ኑሮ ያለሁበት ምን እንደነካኝ ብቻ አላቅም። እንዴት ሃይማኖቴን የምሳደብ ይመስላችኋል? የእናንተ ሌላ ጉዳይ ነው። ሃይማኖቴን በአምሳሉ የፈጠረኝን አምላኬ።
It's okay፣ አሳሳተችሽ።
እና ለማንኛውም እኔ
አሳሳተችሽ። It's okay። ለሌላ ጊዜ ግን እባካችሁ የሆነን ሰው ካፊር
ወሬ ሁሉ ወሬ ሁሉ ስሚ ሄባዬ፣ ወሬ ሁሉ ደግሞ እኔ ጠፍቶብኛል። እኔ የነበርኩበት አንበር ደግሞ አበሻ አልነበረም። እኔ አበሻ 6 ወር ብቻ ነው ከአበሻ ጋር የተቀመጥኩት እንጂ አረቦች ምናምን ነገር ናቸው። በአበሻዎች እናንተ አሳልፋችሁ ሰታችሁኝ እንኳ ትናፍቁኝ ነበር። የአበሻ ድምፅ መስማት ይናፍቀኝ ነበር። ለምንድን ነው ብቻዬን የምትፈትነኝ? በቃ ምነው የሀገሮች ልጆች እንኳ በቃ ኢትዮጵያ አብሮ ኑሮልኝ ቢሆን ኑሮ እናንተ እንኳ አሳልፋችሁ ሰታችሁኝ ትናፍቁኝ ነበር። በቃ አበሻ ይናፍቀኝ ነበር። የበታችነት ይሰማኝ ነበር። ሌሎቹ እንደዚህ በቃ
ከሀበሾች ጋር አልነበረ የሚታሰርሽው?
ከሀበሻዎች ጋር ነው። ግን አንበር እንቀያየራለን ማለት ነው። አንድ ቦታ ያስቀምጡንም። Class ብዙ class ነው ያለው።
ስትቀየሪ ከአረቦች ጋር ነበረ የምትቀየሪ?
እና በቃ ከአረቡ አረብ የሁሉም ዜጋ አለ። አረቦች፣ ሳውዲዎች ራሱ አሉ። የሁሉም ዜጋ አለ። ከብዙ ዜጋ ጋር ነው እና class ኡን ያኔ በ8 ቀን በ8 ቀን በወር በወር ይቀያይሩሻል። የሆነ ነገር ለዋራ ብዬ እንደ በፊቱ ማውራት አልችልም። ስልክም ደግሞ አላወራም ነበር። ሰሙዬ ነው የማወራው በወር በ2 ወር እንደ ኧረ እስከ 5 ወርም ድረስ የምጠፋበት ጊዜ ነበረ ሳልደውልላት።
እንትን ራሷን ሰቅላ የነበረችው እናት ያወረዷት ከልጇ ጋር ተገናኘች? በእናትሽ።
ከልጇ ጋርማ የኔ ቆንጆ ራሷን ስትሰቅል ሳውዲዎች ሳይሆኑ ፖሊሶች ሳይሆኑ ያመጡላት፣ ፖሊሶችም እዛ ፖሊሶቹ በቃ እኛን አምጡ ሲሏቸው እኛን ይወስዱናል። አዎ መልሳችሁ ዝጉባቸው ሲሏቸው ይዘጉባቸዋል፣ ይዘጉብናል። ይሄ ብቻ ነው ስራቸው፣ ሾርጣዎቹ ማለት ነው። ምንም ነገር አይመለከታቸውም። እና እዛ ክሳያ የሚባሉ አሉ። ክሳያ ማለት ጠዋት 10 ሰዓት 11 ሰዓት ትመጣለች። የምትፈልጊው ነገር ካለሽ ሆስፒታል ከፈለግሽ ምናምን የሆነ ትናገራለሽ፣ ግን ምንም የሚያደርጉልሽ ነገር የለም። ወቀሳ ካለሽ ወቀሳ ታቀርቢያለሽ። ከዛ ኢዳራ ወስዳ ትሰጣለች ለሙድሯ ማለት ነው። ብቻ ብዙ ጊዜ ክሳያዋን ስታናግራት እሺ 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 ትላታለች። አያመጡላትም። ስንት ወር አመት ሆናት ብቻ። ልጇ ከሱዳኔዎች ጋር ነበር፣ ከሀበሻዎች እንኳ ጋር። ሱዳኔዎች በዚህ አጋጣሚ ማለት ነው እውነቴን ነው የምላችሁ፣ ምንም ቢሆኑ ምንም እንደ ሱዳኔዎች ጥሩ ጥሩ ፍጥሮች አይቼ አላውቅም። አመት ሙሉ ሀፋዛ እየቀየሩ የልጇን የያዙላት ሱዳኔ ወንድ፣ ያውም የውምያ ስራ የሚሰሩ ሴቶች እንኳ አይደሉም
ማለት ነው። ልጇ እስር ቤት
አይደለም፣ ውጭ ላይ ጅዳ እናቲቱ እስር ቤት ናት። አበሻዎቹ አንይዝም የሷን ልጅ አሉ። ከዚያም በኋላ ልጁን ሱዳኒ ጎረቤቶቿ የምታውቃቸው ነበሩና ከዛ እነሱ ጋር አደረገችው። እነሱ አመት ሙሉ ተሸክመውላት የሀፋዛ ታያለሽ፣ ሀፋዛ እየቀየሩ ወንዶቹ ማለት ነው። ወንዶቹ ራሱ ሚስት ምናምን የላቸውም፣ የውምያ ስራ ነው የሚሰሩት። ልጅሽን ከዛ ሲደክማቸው አመት ሲይዙላት ልጅሽን ተቀበይን፣ እኛ የውምያ ስራ ነው የምንሰራው፣ ስራ ስንሄድ አይመችን ብሏል ምናምን ብለው ከዛ ብቻ ግራ ተጋባት። ምን ታድርግ? በዛ ምክንያት ነው ራሷን ያነቀችው። ወደ የት ትሂድ? ከዛ በአባቱ በኋላ ላይ ምን አደረጉ መሰለሽ? የሆነ ሱዳኔው ትሄደ፣ የሆነ ሳኡዲ ይዞላት ይመጣል። ዝም ብሎ ውጭ ላይ ስተዋወቀው ነበር መሰለኝ። መቼም ታውቂያለሽ፣ እኛ የአረብ ሀገር ሴቶች የምታውቀው አረብ ነበራትና እሱ ማንንም ሳይጠይቅ ሾርጣዎችንም ሳይጠይቅ ፍቃድ ሁሉ ሳይጠይቅ ቀጥታ ልጇን ይዞ ዳህባን ይመጣል። ሳኡዲው ማለት ነው። ከዛ ዳህባን ይዞላት ሲመጣ ኢዳራ ላይ ወደ ክላሷ አንበር አላስገቡትም። ከዛም በኋላ እዚህ ኢዳራ ላይ አምጥተው ልጇን አሳዩት። ከዛ እየተጠግቷት ገና ጩጬ እያለ ነው ጥላ የመጣ። አመቱ ሙሉ እናቱን ረስቷታል። እናቱን ሲያይ አልጠጋም ብሎ እሷን ሪኦ ለቅሶ በለቅሶ።
አዎ ለእናት እኮ ያማል ልጁ አልቀርብም ሲል።
ከዛ ልጁ አለባብሶት ምናምን ብታይ ልጁ ጽድት ብሎ ያመጣላት ሳኡዲ ማለት ነው። ልጇ እሷ በቃ ጥቁርቁር ያለ የተበሰቃቀለ ነበር የመሰላት፣ ርቦኛል ሲላት ምናምን አዲስ ልብስ አልብሶት ምናምን አመጣላት። ሰላም አለችው። ከዛ እባካችሁ ልጄን ስጡኝ ስትል አይቻልም አሏት። ከ2 አመት በላይ ከሆነ እዛ 2 አመት ልጅ ካለሽ 2 አመት እስከሚሆነው ድረስ ይቆያል ከአንቺ ጋር። 2 አመት በትክክል ሲሆን ግን ሀዳና ቦታ ይወስዱታል።
ወይኔ ጉዴ! ከእናት ነጥለው ሌላ ቦታ ያስቀምጡታል።
አዎ የራሳቸው ሰራተኛዎች ይኖራቸዋል፣ ምናምን ይንከባከቧቸዋል።
ከዛስ?
እዛ
እናት እስሯን ስትጨርስ ወደ ሀገሯ ስትሄድ ልጇ ይሰጣታል።
እና
የሚሰጣት እንድታየው ሲፈቀድላታል። Time to time በየጊዜው እንድታየው።
ሲተያዩ አይቼ አላውቅም ይባላል። ግን እባክሽ ለኛ ለአበሻዎች በተለይ ማንም የሚሰማን የለም። ያየ ልጆቿን የምታይ ሴት አይቼ አላውቅም።
ታዲያ ይሄን ሁሉ ስቃይ ያየሽበት ሀገር ለምን ተመልሰሽ ለመሄድ ፈለግሽ? ስንት ሀገር እያለ እንዴት አማራጭ የለሽም?
አማራጭ የለኝም አማሪ።
እዚህ ኢማራት አለ፣ ካታር አለ፣ ኩዌት አለ፣ ባህሬን አለ። ስንት ሀገር እያለ ይሄን ሁሉ ስቃይ ያሳለፍሽበት መጥፎ ትዝታ ያለብሽ ሀገር ለምንድን ነው መልሰሽ መሄድ የምትፈልጊ?
ደግሞ ብታይ በጣም እንዲህ መጠር ቦታ ላይ ራሱ ከተጣልቼ ከሳኡዲው ጋር ከጀዋዛቱ ጋር በጣም ብዙ ነው። ከድንበር ላይ ራሱ የተያዙ 400 ናቸው ከኛ ጋር የመጡ። እኛ ከዳህባን ፍርደኞቹ 18 ነን። ከሹመይሲ አትጠይቂ። ለመጀመሪያ ጊዜ ትልቅ የአየር ሳይ አየሩ ራሱ በጣም ትልቅ ነው። የኛ የመጣንበት 1000 የሚይዝ አየር አለ እንዴ?
አዎ አለ ትልቅ።
ከ1,000 ሰው በላይ እንሆናለን ብቻ የመጣ ነው እኛ ማለት ነው። ሲጀመር ሳኡዲ ብቻ ያሉ 700,000 እኮ ነን።
እስር ቤት ውስጥ ነው።
እና ከዛ ቃል ተግባብቶ
700,000 ኢትዮጵያዊ እስር ቤት ውስጥ።
አዎ፣ የአብይ መንግስታችንና የሳኡዲ መንግስት ተፈራርመው እኮ ነው በረራ የተጀመረው። በቀን 5,000 5,000 ህዝብ ሊወርድ ማለት ነው። እኛ ጋር ራሱ ኤምባሲዎች አይመጡልንም። እኛ ዳህባን ያለን ሴቶች በቃ ቀልጠሽ ቀረሽ። በወንጀል ከተያሽ አበሻ ሳኡዲ ምድር ላይ ዞር ብሎ አያሽም ኤምባሲ።
አንቺ ብቻ ፍርዳችን እስር ቤት ውስጥ እያለሽ ተስፋ ታደርጊ ነበር? አንድ ቀን ከዚህ እስር ቤት እወጣለሁ የሚል ተስፋ ታደርጊ ነበር? ማለት ገና ሳይፈረድብሽ 2 አመቱ ሳይፈረድ 6 ወር ቆይተሻል እና ምን ይሁን የሚጠብቀኝ፣ እስር ቤቱን ጨርሼ ወጥቼ ውጭ ህይወት ይኖረኛል ብለሽ ታስቢ ነበረ? ምን ነበር የምታስቢ?
ውይ ክኒን የነፍስያ ክኒን ወስድ ነበር ማሪ። እንደወጥ በቃ እንደገባሁ የሆነች ጓደኛዬ እንደውም ትላንትና ስታለቅስ ነበር። የኔን ሁኔታ የምትመሰክርልኝ እሷ ብቻ ነች። አዲስ እንደገባው 8 ቀን አልቆየውም የነፍስያ ክኒና ሲሰጡኝ እንዴ ትክክል አልነበርኩም።
የነፍስያ ማለት የጭንቅላት ኪኒን።
እና አዎ።
የሚሰጡሽ ተመርምረሽ ችግር አለብሽ ተብሎ ነው የሚሰጥሽ ወይ ዝም ብለው?
በቃ በሆነው ባልሆነው ማልቀስ ነው ምናምን። በጣም በቃ እንቅልፍ አልተኛም። አንበር ላምበር መዞር ነው ሌሊት ሰው ሁሉ ተኝቶ። ከዛዛ 2 አመት 3 አመት የቆዩ አበሻዎች አሉ። የዛን time ላይ ጦርነት ስለነበረ እኔ ስገባ ኮረናም ስለነበረ ፍርዳቸውን ጨርሰው አመት 8 ወር 6 ወር የጭማሪ የተቀመጡ ልጆች ናቸው ያሉ፣ ፍርዳቸውን ጨርሰው ማለት ነው። ከፍርዳቸው በላይ አመት 8 ወር 6 ወር የቆዩ ናቸው።
እንትኑ ስለተዘጋ ነው፣ በረራ ስለተዘጋ በኮሮና ምክንያት።
በኮሮና ምክንያት፣ በዚያ ላይ ደግሞ ጦርነቱ መጣ። ኮሮናው ሲያልቅ የኛ ጦርነት ጀመረ። ብቻ እኔ ሲያዩኝ እንዴች ልጅማ ቢፈረድባት በቃ ራሷን ታጠፋለች ምናምን፣ ግዴታ ነፍስያ መውሰድ አለባት አሉ። ከዛ እኔም ትክክል አልነበረኝም እሺ ብዬ
ያደነዝዝሻል፣ እንዲያደነዝዝሽ ነው ኪኒኑ።
በቃ እንደዚህ ብለሽ ዝምት ያለሽ ምንም መታጠባት ነገር ሁሉ ያስጠላሻል። ግን በቃ እንደዚህ በቃ እንደ ጅል ነው ፍዝዝ ማለት ነው።
ለስንት ጊዜ ያህል እሱን ኪኒን ወሰድሽ?
ከዚያም እንዴ ሰው ሁሉ እኔ ራሱ ገላለሁ ብዬ በጣም ነበር የምፈራው። የፓኪስታኒ ዜጋ ነች እና አንድ ቀን የማልረሳው ትዝታ እንደው አልሐምዱሊላ ከዚያ ቦታ የሰው ነፍስ ሳላጠፋ በሰላም ለሀገር ያፈራል በቀኝ ጌታ። እና እኛ አበሻዎች ታውቂያለሽ አይደለም የሌላ ሀገር ዜጋ አብላዎቹ ራሱ ሲያናግሩ ሾርጣዎቹ ራሱ የሆነ መጥፎ ነገር ከተናገሩን አይናቸው ውስጥ ነው የምንገባው። እኔ ራሱ አብላ መታ የሆነ ነገር ስትይ እንገላይ ነው የምላት። እኔ እኮ በመንግስት እጅ ነው ያለሁት፣ ምን ታደርግኛለሽ ነው የምላት።
አይፈሯችሁም ታዲያ እነሱ?
እንደዚህ ነኝ። ከዛ ማህደር ማ ወላሂ ፍርድሽ ላይ እንጨምርብሻለን ይሉኛል። ሙአለ ኬፍ እላታለሁ። የሆነ ነገር ወረቀቴ ላይ ፍርድ መጨመር ቢችሉ ኑሮ ሾርጣዎች ምናምን እኔ ከዛ ቦታ አልወጣም ነበር።
እና ፓኪስታኒዋ ምን ታደርጊያት ነበር?
ነፍስያ ከኒና ስትጠቀሚ በቃ አለ አይደለ ፍዝዝን የምትይው ምናምን ትበሳጫለሽ። በአጭር ቃል ያሳብድሻል። ይብለጥ የሚስማማሽ ክኒንና የማይስማማሽ ክኒን አለ። ለእኔ የሚሰጡኝ አይስማማኝም ነበር፣ አያስተኛኝም። በቃ እንደ ጅል እንደዚህ በቃ እንደዚህ ነው የሚያደርገኝ። 24 ሰዓት ሙሉ እንቅልፍ የለም ምን የለም።